ጽናት በጸና ታማለች። ታዲያ ከወደቀችበት ለመነሳት አሁን ላይ ኪራ የሚችለውን ነገር እንዳለ እያደረገ ነው ያለው። ለእናንተ አንድ ጥያቄ አለኝ። ምናልባት የወሰደችው መድኃኒት ልጁን ማስወረጃ ይሆን ወይንስ እሷን እስከ መጨረሻው እንድታሸልብ የሚያደርጋት ይሆናል? ይሄ ነገር የተፈጠረው ታዲያ ኪራ ልጁን ሊያምንና ምናልባት የወደፊት እጣ ፋንታውን የአባትነት ሁኔታውን ዝግጁ ሆኖ ለመቀበል እያለ ነበረ። ይህንን ያደረገችው የኪራ የቀድሞ ፍቅረኛ ነበረች። ታዲያ ያደረገችው ነገር እስካሁን ድረስ ምን እንደሆነ እንኳን አልታወቀም። ምናልባት ሊገላት ይሆን ወይንስ ጽንሱን የሚያስወርድባት ነበረ? ቀድሞ ታዲያ ጽናትንና ኪራን ለማስማማት አንድ ላይ ሁሉም ቁጭ ብለው እየተነጋገሩ ነበረ። ያኔ ሲነጋገሩ ታዲያ አንዴ ኪራ በንዴት በሚያደርጋቸው መልሶች የኪራ ጓደኛ እየተናደደ ነበረ። ያም ሲያናደው የነበረው ይበልጥ እንዲጨምር ያደረገው ንዴቱ የኪራ ፍቅረኛ በምታነሳቸው ነገሮች ነው። ምናልባት ለኪራ በምትነግረው ነገርና ይሄ ልጅ ያንተ አይደለም የራስህ የገዛ ጓደኛ ነው ብላ ስትነግረው ኪራ ማንን ታምናለህ ብሎ ሲጠይቀው ነበረ። ኪራ ታዲያ እውነታው ነው ወይ ብሎ የራሱን የገዛ ጓደኛው ሲጠይቅ ነበር። የገዛ ጓደኛው ግን መጀመሪያውኑ ንዴት ውስጥ ስለነበረ የእኔ ቢሆንማ ደስ ባሌ ነበረ፣ ነገር ግን የአንተ ልጅ ሆኖ እንኳን ክደኸዋል ብሎታል። ምናልባት አብራችሁ ብትወጡ ከዚህ እኔ ደስተኛ ነበርኩ ብሎ ነበር። ኪራ በዚህ ሁኔታ ላይ ልጅ ማሳደግ ቀላል መስሎ ነው ወይ ብሎት ሲጠይቀው የራሱን ጓደኛ እኔማ እሷን ብታስወጣትም ከዚህ ቤት እኔ ደስ እያለኝ ነው ልጁን ማሳድገው ያንተ እንደሆነ እያወቅኩ እንኳን አንተ ግን የራስህ ሆኖ መቀበል አልፈለግም ብሎት ነበረ። በንዴት ደግሞ የገዛ የኪራን ፍቅረኛ የቀድሞውን በጥፊ መቷት ነበረ። እንደዛም ሊመታት የቻለው በምትናገራቸው ነገሮች ነበረ። ይህንን ከተለዋወጡ በኋላ ኪራ ለብቻው ሆኖ በድንጋጤ ነገሮችን ሲያስብ ነበረ። እንዴት የልጅ አባት ልሆን ነው ወይስ ትዳር ውስጥ ልገባ ነው? ከጽናት መሆኑስ ለእኔ ምን ጉዳት አለው? ምን ጥቅም አለው? ብሎ እያብሰለሰለ ብቻውን ሲያስብ ነበረ። ይህኔ ታዲያ የኪራ የጓደኛው ፍቅረኛ ሚራ በጣም ተናዳ ብቻዋን ክፍል ውስጥ ሆና ስታለቅስ ነበረ። ይህንንም ያደረገችው የገዛ የምትወደው ልጅ ለጽናት ሲከራከር ነበረ። ለጽናት እንደዛ ሆኖ በንዴት ሲያወራና ለእሷ ሲሞግት እሷ በቅናት ውስጧ እያረረ ነበረ። ጽናት እሷን መታ ለማጽናናት እየሞከረች ነበረ። ምክንያቱንም ስለማታውቀው በቃ አይዞሽ እያለቻት ኪራም ተመልሶ መጥቶ ሁለቱም አንድ ላይ ሆነው እሷን ለማረጋጋትና ምን እንደሆነች ሲጠይቋት ነገር ግን የተለመደው ነገር ነበር የመሰላቸው። ከጓደኛዋ ከገዛ ፍቅረኛው ጋር አሁንም እንዳልተስማሙና እሱም ነፃነቱን እንደሚፈልግ ነበር የታወቀው። ከዚህ በኋላ ግን አንድ ውሳኔ ወስና ነበረ። የወሰነችው ውሳኔ ምን ነበረ? ያም ያደረገችው ከዚህ ነገር መራቅ አለብኝ፣ ሄጄ እናቴ ጋር እረፍት ማድረግ አለብኝ፣ እዚህ በሚፈጠሩ ነገሮች ጭንቅላቴን ማወዛገብ አልፈልግም ብላ ይህንን ውሳኔዋን ብቻዋን ከወሰነች በኋላ ለመሄድ ለእነሱ ማሳወቅ አለባት። እናንተ በእሷ ቦታ ብትሆኑ፣ በሚራ ቦታ ብትሆኑ ምን ታረጉ ነበረ? ከውስጥ የጠለቀ ፍቅር ስላለባት ብቻ ነው። በጽናት የእውነት ቀንታ ሳይሆን ጽናትን እንደዛ ለሱ ሞግቶ እንደዛ ሲከራከርላት ለእኔም እንደዚህ ለምን አላረገም የሚል ነገር። በመጨረሻም ታዲያ ኪራና ጽናት አንድ ላይ ሆነው ስለ ወደፊት ነገር እያሰቡ ነበረ። ልጁን ምን አስበሻል ብሏታል። አሁን ላይ ኪራ ግን አንድ ድንጋጤ አለበት። ምናልባት ራሷ ከወሰነች እኔ እንኳን አባትነቱን ተቀብዬ እሺ ያሳድጋለሁ ብላት እንኳን እሷ ናት መብቱ ያላት የማስወረድና ምናልባት የመቀጠል። እሷ ግን ሀሳቧ ለእሱ ሳታሳውቀው በፊት ራሱ ልጁን እንደምታሳድግና እስኪወለድ ድረስ እንደጓጓች ነበር የምናየው። ኪራም ብቻውን ሆኖ በጣም ደስተኛ ነበረ። ምክንያቱ የነበረው በቃ የወንድ ልጅ አባት ልሆን ነው። በዛ ላይ ደግሞ ወኔውን ሊያመጣለት የቻለው የጽናት አባት ጠመንጃ ስሰጥህ አየው የሚለው ነበረ። ይሄም በገጠራዊ ትርጉሙ ወንድ ልጅ ነው ብለው ነበር ያሰቡት። አሁን ላይ የጽናት አባት የሚያውቀው ነገር የለም። አሁን ኪራ ለቤተሰቦቹ መናገር እንዳለበትና ምን ምክር ወደፊት የሚመጣውን እንዳለ አብሮ ለመቋቋም ውሳኔ አስተላልፏል። ነገር ግን ምናልባት ጽናት እንዲወርድ ነው የምትፈልገው። አስገድጄ ስለደፈርኳት ይህንን የምትፈልገው አይመስለኝም። እሷም ደግሞ አሁን ላይ አላምን ብሎ እየተከራከራት ስለነበረ ንዴቱን ይጨምረዋል። ሁለቱንም ግን እንደዛ ክርክር ውስጥ እያሉ ነበረ።
የኪራ የቀድሞ ፍቅረኛ በውሃ የሆነ ነገር አምጥታላት እሱን ከጠጣች በኋላ ያ ነገር የተፈጠረው። ያ ምን ያምጣ ምን የሚታወቅ ነገር የለም እስካሁን ድረስ። ነገር ግን ጽናትን faint አስበልቷትና ከዛ በኋላ መንቀሳቀስ እንዳልቻለች ኪራ ዘግይቶ ቢመጣም እሷን ለማንቃት እየሞከረ ነበረ። እስካሁን ድረስ ታዲያ ልጁ ላይ ምንም አይነት ጉዳት ይድረስ አይድረስ ወይንስ ጽናት ላይ የሚደርሰው ነገር ምንም በቅጡ የታወቀ ነገር የለም። ይህን በክፍል 32 አብረን የምናየው ይሆናል። ወዲያው ክፍል 32 እንደተለቀቀ ሙሉ ክፍሉን community post ላይ ስለምለቀው አዳዲሶች subscribe በማድረግ community post ላይ ጠብቁን። እስከዛው ድረስ ግን መልካም ጊዜ። ውድ የአዳዲስ ቲቪ ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሀረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናድርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።